ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አጓጊ በሆነ የጤና መረጃ ተገናኝተናል። ዛሬ ደግሞ በፊንጢጣ ላይ ወይም በሰገራ ላይ ደም መታየት የምን ምልክት እንደሆነና አልፎ ተርፎም ለሞት የሚያበቃን እንደሆነ እንዲሁም ልናከመው የምንችልበትን መንገዶች እንመለከታለን ማለት ነው። እንግዲህ ውድ ተመልካቾች፣ የቻናሉ የ subscribe መጠን በጣም ቀንሷል። ይህም ማለት ቻናሉ ሰው ጋር ተደራሽ የመሆን እድሉ ትንሽ ነው ማለት ነው። ስለዚህ እንደተለመደው subscribe እና like እንዲሁም comment እንዳይለያችሁ እላለሁኝ። እስከ ፍጻሜያችን ድረስ መልካም ቆይታ ይሁንላችሁ። የፊንጢጣ ደም መፍሰስ የብዙ የተለያዩ የጤና ችግሮች ምልክት ሊሆን ይችላል። ከነዚህ መካከል ኪንታሮት፣ የፊንጢጣ መሰንጠቅ፣ የአንጀት መቆጣት በሽታና የ colorectal ካንሰር ይገኙበታል። የፊንጢጣ ደም መፍሰስ ሲከሰት በምንጸዳዳበት ጊዜ በመጸዳጃ ወረቀቱ ላይ ወይም በሰገራ ላይ ደም ሊከሰት ይችላል። ነገር ግን ሁሉም የደም መፍሰስ መንስኤዎች ከባድ ባይሆኑም አንዳንዶቹ ግን አሳሳቢ ስለሆኑ ከጤና ባለሙያ ጋር መነጋገር አስፈላጊ ነው ማለት ነው። ከፊንጢጣ ደም መፍሰስ የብዙ የተለያዩ ሁኔታዎች ምልክት ሲሆን ከነዚህም ውስጥ አንዳንዶቹ ከሌሎቹ የበለጠ ከባድ ናቸው። አንዳንድ መንስኤዎች እንደ hemorrhoids ያሉ ሕክምና ላያስፈልጋቸው ይችላል። ነገር ግን ሌሎች እንደ የአንጀት ካንሰር አይነቶች ግን አስቸኳይ ሕክምና ያስፈልጋቸዋል። እንዲሁም ደግሞ ቁስለት፣ የአንጀት መሰንጠቅና የአንጀት መቆጣት በሽታ ለፊንጢጣ ደም መፍሰስ ሊሆኑ የሚችሉ ምክንያቶች ናቸው ማለት ነው። ፊንጢጣ አካባቢ የሚከሰት ደም መፍሰስ በተለያዩ መንገዶች ሊታይ ይችላል። ከነዚህ መካከል ከተጸዳዱ በኋላ በወረቀት ላይ ደም መታየት፣ ሽንት ቤት ውስጥ ከተጸዳዱ በኋላ ውሃው ቀይ ደም መስሎ መታየት፣ በሽንት ቤት ውስጥ ደማቅ ቀይ፣ ጥቁር ቀይ ወይም የሰገራ ቀለም እንደ አስፋልት ጥቁር ሆኖ መታየት ሊታዩ ከሚችሉ ምልክቶች ውስጥ ይጠቀሳሉ ማለት ነው። ይህ ደም መፍሰስ ከጨጓራና ትልቁ አንጀት ውስጥ ከየትኛውም ቦታ ሊሆን ይችላል። ጨጓራ፣ ትንሽ አንጀት፣ ትልቁ አንጀት፣ ፊንጢጣና የብልት ጫፍ ሁሉም አንድ ላይ የተያያዙ አካላት በመሆናቸው የጨጓራና አንጀት ደም መፍሰስ በተመሳሳይ መንገድ ይወጣል። ነገር ግን በሰገራ ላይ የሚታየው የደም ቀለም ደሙ ከየትኛው የሰውነት ክፍል እንደመጣ ፍንጭ ሊሰጠን ይችላል። በሰገራ ላይ የሚታይ ደማቅ ቀይ ደም ብዙውን ጊዜ ደሙ የሚፈሰው ከትልቁ አንጀት፣ ፊንጢጣ ወይም ፊንጢጣ አካባቢ መሆኑን ያመለክታል። ጥቁር ቀይ ወይም ቡናማ ደም ከሆነ ደግሞ የሚፈሰው ከትልቁ አንጀት የላይኛው ክፍል ወይም ከትንሹ አንጀት መሆኑን ያመለክተናል ማለት ነው። Melena ወይም ጥቁር ሰገራ ደግሞ ብዙውን ጊዜ እንደ የጨጓራ ቁስለት ያሉ የደም መፍሰስ ችግርን ያሳያሉ ማለት ነው። አንዳንድ ጊዜ የፊንጢጣ ደም መፍሰስ በአይን የማይታይ ሲሆን በአጉሊ መነጽር ብቻ ሊታይ ይችላል። ይህ ደግሞ occult የደም መፍሰስ ይባላል። ይህ አይነቱ ደም በሰገራ ላይ መኖሩን ለማወቅ ሰገራን ለምርመራ በመስጠት ማረጋገጥ ይቻላል። ይህም የአንጀት ካንሰርን ለመመርመር የሚደረግ ምርመራ ነው ማለት ነው። አንዳንድ ቀላል የጤና ችግሮች ሕክምና ላያስፈልጋቸው ይችላል። ነገር ግን አንዳንድ ጊዜ ምርመራ ግድ ሊሆን ይችላል። ከፊንጢጣ የሚፈስ ደም ደግሞ ሕክምና የሚያስፈልገው የከፋ በሽታ ምልክትም ሊሆን ይችላል። በሰገራ ላይ የሚታይ ደማቅ ቀይ ደም የሚያሳየው ደሙ አዲስና አሁን የመጣ መሆኑን ስለሆነ የበለጠ የሚያስፈራ ሊሆን ይችላል። ጥቁር ደም ደግሞ አብዛኛውን ጊዜ ደሙ የቀድሞ መሆኑንና አሁን እየፈሰሰ አለመሆኑን ያመለክታል። ነገር ግን በሰገራ ላይ የሚታይ ጥቁር ደም የሚያሳየው ነገር አሳሳች ሊሆን ይችላል። ደም መፍሰሱ መቆሙን ሁልጊዜ አያመለክትም። ምክንያቱም ደሙ ከላይ ካለው የአካል ክፍል የመጣ መሆኑን ብቻ ነው የሚያሳየው። ከላይኛው የምግብ መፈጨት tract የሚፈሰው ደም ሰውነት ውስጥ አልፎ ወደ ፊንጢጣ እስኪደርስ ድረስ ረዘም ያለ ጊዜን ይወስዳል። በሚጓዝበት ጊዜም በውስጡ ያሉት የምግብ መፈጨት ኬሚካሎች ቀስ በቀስ ቀለሙን ወደ ጥቁር ይለውጡታል። ደማቅ ቀይ ደም ደግሞ ከታችኛው የአካል ክፍል የሚመጣ ነው። ለምሳሌ እንደ ላይኛው የምግብ መፈጨት tract ደም መፍሰስ አይነት አደገኛ ላይሆን ይችላል። በመቀመጫ ላይ ደም በምንመለከትበት ጊዜ በተለይ በሚከተሉት ሁኔታዎች ውስጥ ከሆነ የጤና ባለሙያ ማማከር ሁልጊዜ ጥሩ ነው። ለምሳሌ አንደኛ፣ ችግሩ ለምን እንደተከሰተ ካላወቅን ሲሆን አንዳንድ ጊዜ የፊንጢጣ ደም መፍሰስ አስቀድመው ከሚያውቁት የጤና ችግር ጋር የተያያዘ ሊሆን ይችላል። ለምሳሌ የሆድ ድርቀት፣ ተቅማጥ ወይም ስር የሰደደ የአንጀት በሽታ ካለብን ደም መፍሰስ ሲያጋጥመን ላንደነቅ እንችላለን። በሌላ በኩል በሰገራ ላይ ደም ለመጀመሪያ ጊዜ የሚታይ የጨጓራና የአንጀት በሽታ ምልክት ከሆነ ይህ የበለጠ የሚያስደንቅና አሳሳቢ ምልክት ነው ማለት ነው። ሁለተኛ፣ ችግሩ ከህመም ጋር አብሮ ከመጣ ነው።
ህመም ሁልጊዜም ሰውነታችን ትኩረት እንደሚሻ የሚያሳይ ቀይ ምልክት ነው። ስለዚህ ህመሙ የት ቦታ ላይ እንደሆነ ልብ ማለት ያስፈልጋል። እንዲሁም በፊንጢጣ ላይ ከሆነ አዲስ ቁስል ሊሆን ይችላል። በታችኛው ሆዳችን ላይ ህመም ከተሰማን ደግሞ የብዙ ምክንያቶች ውጤት የሆነ የአንጀት ግድግዳ መቆጣት ሊሆን ይችላል። በላይኛው የሆዳችን ክፍል ላይ ህመምና ጥቁር ሰገራ ካለብን ደግሞ የሆድ ችግር ሊሆን ይችላል ማለት ነው። ሶስተኛ፣ ችግሩ ከባድ ወይም ተደጋጋሚ ከሆነ ነው። ከባድ ወይም ተደጋጋሚ የደም መፍሰስ ወደ ከባድ የደም ማነስና አልፎ ተርፎም ወደ hypovolemic shock ሊያመራን ይችላል። ድንገተኛና ከባድ ደም መፍሰስ ካለብን ወይም ለብዙ ቀናት ተከታታይ ደም መፍሰስ ካጋጠመን ወዲያውኑ የሕክምና እርዳታ መጠየቅ ይኖርብናል። የደም ግፊታችን በድንገት ከቀነሰና የማዞር ስሜት ከተሰማን ወይም ራሳችንን ልንስት እንደሆነ ከተሰማን ሕክምናውን በአፋጣኝ የማግኘት እድል መፍጠር ይኖርብናል ማለት ነው። አራተኛ፣ ለአንድ ሳምንት ወይም ከዚያ በላይ ከቆየ ሲሆን ብዙም ደም ባይፈሰንና ምንም አይነት ህመም ባይሰማንም እንኳን ለተወሰነ ጊዜ የቆየ የፊንጢጣ ደም መፍሰስ ከሆነ ሕክምና ይፈልጋል። ቀስ ብሎ የሚፈስ ደም በጊዜ ሂደት ከፍተኛ የደም መጥፋት ሊያስከትል ይችላል። ከዚህም በላይ ሁኔታው እየተሻሻለ አለመሆኑን የሚያሳይ ምልክት ሊሆን ይችላል። ይህ ችግር በሰገራ ላይ ደም ከማስገኘቱም በላይ ሌሎች ጉዳቶችንም እያስከተለ ሊሆን ይችላል ማለት ነው። በተጨማሪም ደግሞ በጣም ብዙ የተለያዩ ምክንያቶች በፊንጢጣ ላይ ደም መፍሰስ ወይም በሰገራ ላይ ደም እንዲኖር ሊያደርጉ ይችላሉ። እነዚህ ምክንያቶች ከተለመዱትና ቀላል ከሆኑ ሁኔታዎች እስከ አስቸኳይ የሕክምና እርዳታ የሚያስፈልገው ደረጃ ላይ እንዲሁም ነገሮች በጣም ከባድና ያልተለመዱ ሁኔታዎች ላይ ይደርሳሉ ማለት ነው። የፊንጢጣ የደም መፍሰስ የተለመዱ ምክንያቶች ናቸው ከሚባሉት ውስጥ የሚከተሉት ይካተታሉ። ለምሳሌ hemorrhoids ወይም ኪንታሮትና በፊንጢጣ ወይም በፊንጢጣ ቀዳዳ ውስጥ ያበጡ ደም መላሽ ቧንቧዎች ናቸው። እነዚህ በጣም የተለመዱና የፊንጢጣ ደም መፍሰስ ዋነኛ መንስኤ ናቸው። እነዚህ ደም መላሽ ቧንቧዎች ከቆዳ ገጽታ አጠገብ ይወጣሉ። እናም አንዳንድ ጊዜ ቆዳው ሲሰነጠቅ ደም የሚፈስ ሲሆን ነገር ግን ለሕይወት አስጊ አይደሉም። እነዚህ ብዙውን ጊዜ ከጭንቀት ወይም ግፊት ጋር የተያያዙ ናቸው። ለምሳሌ ከእርግዝና፣ ከባድ ዕቃ ከማንሳት ወይም ለመጸዳዳት ከመጣር ጋር የፊንጢጣ ስንጥቅ ወይም anal fissure ይከሰታል። ይህም በፊንጢጣ ቦይ ውስጥ የሚፈጠር ስንጥቅ ነው። ልክ እንደ hemorrhoids ብዙውን ጊዜ ከባድ ሰገራን ለማለፍ ከሞከርን በኋላ ይከሰታል። የፊንጢጣ ስንጥቆች በቀላሉ ከ hemorrhoids ጋር ይደባለቃሉ። እነዚህ ሁለቱም ደግሞ ከሆድ ድርቀት ጋር የተያያዙ ናቸው። እናም ሁለቱም የፊንጢጣ ህመምና ደም መፍሰስ ሊያስከትሉ ይችላሉ ማለት ነው። ሌላው የአንጀት እብጠት በሽታ ነው። የአንጀት እብጠት በሽታ በትንሽና በትልቁ አንጀታችን ሽፋን ላይ ስር የሰደደ ወይም ያልተቋረጠ እብጠት ያስከትላል። ለዚህ ደግሞ የ Crohn's በሽታ በአብዛኛው ትንሹን አንጀት ሲጎዳ፣ ulcerative colitis ደግሞ ትልቁን አንጀት ይጎዳል። የአንጀት እብጠት በሽታ ስር የሰደደ የሆድ ህመምና ተቅማጥ ያስከትላል። እናም ሲከፋም ደግሞ ደም መፍሰስ ሊያስከትል ይችላል ማለት ነው። ሌላው ደግሞ diverticulitis ነው። Diverticulitis በትልቁ አንጀታችን ውስጥ አብዛኛውን ጊዜ ከታች በኩል ከፊንጢጣ አጠገብ ይከሰታል። ይህ የሚሆነው በትልቁ አንጀት ውስጠኛ ሽፋን ላይ ያሉ ትንንሽ ኪሶች diverticula ተብለው የሚጠሩት ሲበከሉና ሲያብጡ ነው። በእነዚህ ኪሶች ውስጥ የሚፈጠር እብጠት በውስጣቸው ያሉትን የደም ስሮች የበለጠ እንዲሰባበሩና በቀላሉ እንዲፈነዱ ያደርጋል። ይህ ከተከሰተ ደግሞ ከፊንጢጣ ከፍተኛ የሆነ ደም መፍሰስ ሊያስከትል ይችላል። በሌላ በኩል ደግሞ አንዳንድ ምግቦችና መጠጦች በሰገራ ውስጥ ደም የማየት እድልን ይጨምራሉ። ለምሳሌ ቅመማ ቅመም የበዛባቸው ምግቦች ሲሆኑ ለአንዳንድ ሰዎች ቅመም የበዛባቸው ምግቦች ተቅማጥ ሊያስከትሉ ወይም ሆዳቸውን በማበሳጨት የጨጓራ እብጠት እንዲፈጠር ሊያደርጉ ይችላሉ። ይህ ደግሞ የ peptic ulcer በሽታን ከማባባስ ባለፈ በሰገራ ውስጥ ደም እንዲታይ ለሚያደርጉት hemorrhoids ሊያጋልጠን ይችላል ማለት ነው። እንዲሁም ደግሞ አልኮል ሲሆን ልክ እንደ ቅመም የበዛባቸው ምግቦች ሁሉ አልኮልም የሆድ ዕቃን በማበሳጨት ለጨጓራ እብጠትና ለጨጓራ tract ደም መፍሰስ ያጋልጠናል ማለት ነው። የጨጓራና tract ደም የመፍሰስ እድልን የሚጨምሩ የህመም ማስታገሻ መድኃኒቶችን ከወሰድን ደግሞ አደጋው የበለጠ ስለሚጨምር ልንጠነቀቅ ይገባል ማለት ነው። በመጨረሻም ግሉተን ሲሆን ግሉተን በስንዴ፣ አጃ፣ ገብስና ሌሎች ጥራጥሬዎች ውስጥ የሚገኝ ፕሮቲን ነው። የግሉተን አለመስማማት ወይም የስንዴ አለርጂ ካለብን ግሉተን የያዙ ምግቦችን መመገብ በሰገራ ውስጥ ደም እንዲታይ ሊያደርግ ይችላል። ስለዚህ እነዚህን ነገሮች በመጠንቀቅ እና አመጋገባችንን ማስተካከል ያስፈልገናል ማለት ነው።
የመፍትሄ ሀሳቦችን ስንመለከት ደግሞ ብዙውን ጊዜ የሆድ ድርቀት ያመጣው የፊንጢጣ ደም መፍሰስ ከሆነ በራሱ ይቆማል፣ እናም ተጨማሪ ሕክምናም ላያስፈልገው ይችላል። ይሁን እንጂ ለበለጠ ከባድ ችግሮች ሕክምናው የሚወስነው የደም መፍሰሱ በምን ምክንያት እንደሆነ ላይ ነው። የደም መፍሰስ መንስኤው እንደ Helicobacter pylori ያለ ባክቴሪያ ከሆነ የሕክምና ባለሙያዎች አንቲባዮቲኮችን ሊያዙልን ይችላሉ። ወይም በሆዳችን ውስጥ ያለውን የአሲድ መጠን ለመቀነስ የሚረዱ መድኃኒቶችንም ሊያዙልን ይችላሉ ማለት ነው። በተጨማሪም colitis ን ለማከም የሚያገለግሉ ጸረ ብግነት መድኃኒቶችንም ሊያዙልን ይችላሉ። እንደ ካንሰር፣ diverticulitis ወይም inflammatory bowel disease በመሳሰሉ ህመሞች ለተበላሹ የአንጀት ክፍሎች ወይም polyp ደግሞ ቀዶ ጥገና ሊያስፈልግ ይችላል ማለት ነው። የፊንጢጣ ደም መፍሰስ ምክንያት ከባድ ካልሆነ በቤት ውስጥ ራሳችንን ለመርዳት ማድረግ የምንችላቸው ቀላል ነገሮች ደግሞ አሉ። ለምሳሌ hemorrhoids ንና የፊንጢጣ ስንጥቆችን የሚያባብሰውን የሆድ ድርቀትን ለማስታገስ ፋይበር የበዛበት ምግብን መመገብ ይኖርብናል። ስንጥቆችንና hemorrhoids ን ለማስታገስ sitz bath ማለትም በሞቀ ውሃ ውስጥ መቀመጥ፣ ህመምን ለማስታገስ ደግሞ ያለ ሐኪም የሚታዘዙ የ hemorrhoids ቅባቶችን መጠቀም፣ አንጀት እንዲንቀሳቀስ ለማድረግ አካል ብቃት እንቅስቃሴ ማድረግና ከፍተኛ ደም እየፈሰሰ ከሆነ ደግሞ የህክምና ባለሙያው ደም መፍሰሱን ለማስቆም ከበርካታ ዘዴዎች አንዱን ይጠቀማል። ለምሳሌ ብዙውን ጊዜ ደም የሚፈስበትን ቦታ ለመድፈን endoscopy ን ተጠቅመው ኬሚካሎችን ወደ ቦታው በመርፌ፣ በኤሌክትሪክ ፍሰት ወይም በሌዘር በማከም ወይም ደግሞ ደም መፍሰሱን ለማቆም ባንድ ወይም ክሊፕ ይጠቀማሉ። Endoscopy ደም መፍሰሱን መቆጣጠር ካልቻለ ሐኪሙ ወደ ደም ስሮች ውስጥ መድኃኒት ለመውጋት angiography ን ሊጠቀም ይችላል ማለት ነው። ስለዚህ እነዚህንና መሰል የሆኑ የህክምና ዘዴዎችን በመጠቀም ህመሙን ማስታገስም ሆነ ማከም እንችላለን ማለት ነው። እንግዲህ ዛሬ ከፊንጢጣ ደም መፍሰስ ጋር በተገናኘ የሚከሰትበትን መንገዶችና ማድረግ የሚጠበቅብንን ነገሮች አንስተን ስንመካከር ቆይተናል ማለት ነው። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። እንግዲህ እናንተን ከተማራችሁበት እንዲሁም ቁም ነገር ካገኛችሁበት በቅንነት ለወዳጃችሁ share አድርጉ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎቻችን እንዲደርሷችሁ ደግሞ subscribe እና like እንዲሁም የተሰማችሁን ደግሞ comment ማድረጋችሁን እንዳትረሱ እላለሁኝ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።